ጤና ይስጥልን ውድ ቤተሰቦቻችን፣ እንደምን አላችሁልን? መስከረም 21 ቀን 2017 ዓ.ም ዕለተ ማክሰኞ ላይ እንገኛለን። ውድ ቤተሰቦቻችን፣ እንደተለመደው ከሁለተኛው የዩቲዩብ ቻናላችን አዲስ ስፖርት ልዩ የተለያዩ ርዕሰ ጉዳዮችን በዛሬ ፕሮግራማችን ላይ ለማነሳሳት ነው ወደ እናንተ የመጣነው። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር ቆይታን አደርጋለሁ። እንደተለመደው ደግሞ እናንተ ውድ ቤተሰቦቻችን ሀሳብ አስተያየቶቻችሁን comment box ላይ እንድታጋሩን በአክብሮት ነው የምንጠይቃችሁም። ጻፉልን። የምትፈልጉትን ሀሳብ comment box ላይ ልታጋሩን ትችላላችሁ። ዛሬ ስለተለያዩ ርዕሰ ጉዳዮች እናነሳለን። በዋነኝነት ግን በትኩረት የምናነሳው ጉዳይ የአሰልጣኝ ኤሪክ ቴንሃግን የቆይታ ጉዳይ ነው። አሰልጣኝ ኤሪክ ቴንሃግ አሁን ላይ በጣም እየቀረቡ ይገኛሉ። ለመውጫው በር ላይ የተለያዩ ነገሮች እየተሰሙ ይገኛሉ። የቀድሞ የማንቸስተር ዩናይትድ ተንታኙ ተጫዋቾች፣ አሁን ላይ በተንታኝነት እየሰሩ የሚገኙ ሰዎች፣ legend ኦች ጭምር ኤሪክ ቴንሃግ ላይ ጣታቸውን እየቀሰሩ እንዲሰናበትም ጫናዎችን እያደረጉ እንደሚገኙ ነው መረጃዎች እያሳዩ የሚገኙት። እንዲሁ ደግሞ ሌሎች የተለያዩ ስሞችም፣ በተለይ የእንግሊዝ ሚዲያዎች ወዲያው ነው ውሳኔዎችን የሚወስኑት ወይም ደግሞ ወዲያው ነው ነገሮችን የሚያገናኙት። ትንሽ የውጤት ማጣት ሲከሰት ማንቸስተር ዩናይትድ አሁን ላይ አሰልጣኞችን እየፈለጉ እንደሆነና ስም ዝርዝራቸው በማንቸስተር ዩናይትድ የቀጣይ የአሰልጣኝነት ዝርዝር ውስጥ ይካተታሉ ብለው የሚያስቧቸውን ስም ዝርዝሮች ደግሞ እየሰማን ነው። ፊሊፖ ኢንዛጊን ሰምተናል። በተለይ የኢንተር ሚላኑ አሰልጣኝ ስማቸው በደንብ እየተነሳ ነው የሚገኘው። ሌሎችም አሰልጣኞች አሉ። በእርግጥ ከእንግሊዝ ውስጥ እንኳን ኒውካስል ዩናይትድን የሚያሰለጥነው ኤዲ ሃውም በዚህ ዝርዝር ውስጥ ሰምተነዋል። እነ ግርሃም ፖተር ስማቸው እየተሰሙ የሚገኙ አሰልጣኞች ናቸው። አሰልጣኝ ኤሪክ ቴንሃግ ወደ መጨረሻው ምዕራፋቸው እየገቡ ያሉ ይመስላሉ። የመጨረሻ ሁለት ጨዋታ እድል እንደተሰጣቸው ነው እየተሰማ የሚገኘው። እነዚህ ሁለት ጨዋታዎች እንግዲህ በዩሮፓ ሊጉ የፊታችን ሐሙስ የሚያደርጉት አንድ ጨዋታ አለ። ከፖርቶ ጋር በዶድራጋው የሚያደርጉት መርሃ ግብር ነው። ከሜዳ ውጭ የሚደረግ ጨዋታ ነው። ይህንን ጨዋታ ማሸነፍ ይጠበቅባቸዋል። በሳምንቱ መጨረሻ ደግሞ ሌላ ወሳኝ የሚባል ጨዋታ ከአስተን ቪላ፣ ከኡናይ ኤምሪ አስተን ቪላ ጋር በቪላ ፓርክ ያደርጋሉ። ያ ጨዋታ በጣም ጠንከር ያለ እንደሚሆን ይታሰባል። ምክንያቱም አስቶን ቪላ እየመጣበት ያለው መንገድ እጅግ አስደናቂ እንደሆነ ይታወቃልና ማንቸስተር ዩናይትድ እንግዲህ አሁን ላይ በደንብ ማሰብ የሚኖርበት፣ እንደውም ትላንትና ትልልቅ የአውሮፓ ሚዲያዎች ማለት ይቻላል አሰልጣኝ ኤሪክ ቴን ሃግ እንደሚሰናበት በጣም እርግጠኛ ሆኖ ነው ሲዘግቡ የነበሩት። የማንቸስተር ዩናይትድ ከዋክብት የሚባሉ ተጫዋቾች ጭምር አሰልጣኝ ኤሪክ ቴን ሃግ በዚህ ሳምንት ውስጥ ይሰናበታል ብለው እንደሚያስቡ ጭምር ነው ከውስጥ አዋቂዎች አገኘን ብለው ትልልቅ የእንግሊዝ ሚዲያዎች ትላንትና ሲዘግቡ እንደነበር የሰማነውና አሰልጣኝ ኤሪክ ቴን ሃግ አሁን ላይ የመሰናበት እጣ ፈንታቸው በጣም ከፍ ያለ ይመስላል። እንዲሁ ደግሞ በሌሊት ማለት ይቻላል ካሪንግተን ተገኝተውም እንደነበር ሰምተናል። በጣም በሌሊት በሚባል ሰዓት ነው፣ በዛ ሰዓት ነው የተገኙት። ለአስተን ቪላውና ለፖርቶ ጨዋታ ታክቲኮችን ለማዘጋጀት ሙከራዎችን እያደረጉ እንደሆነ እየተሰማ ይገኛል። በቀጣይ ሩድ ቫን ኒስተልሮይ በቋሚነት ይህንን ቡድን ይዟል ተብሎ አይጠበቅም። ማንቸስተር ዩናይትዶች ያንን ማድረግ አይፈልጉም። ሌላ ልምድ ያለውን አሰልጣኝ ነው ማምጣት እንደሚፈልጉ እየተነገረ የሚገኘው። ከማንቸስተር ዩናይትድ እና ከአሰልጣኝ ኤሪክ ቴን ሃግ ጋር የተያዙ ጉዳዮችን በኋላ ላይ በስፋት የምናነሳ ይሆናል። ዛሬ ደግሞ በአውሮፓ ቻምፒየንስ ሊግ የሚደረጉ በርከት ያሉ ጨዋታዎች አሉ። ከሚደረጉ ጨዋታዎች መካከል ደግሞ ፓሪስ ሳን ዠርሜንን ከአርሰናል ጋር የሚያገናኘው ጨዋታ በርካቶች በጉጉት የሚጠብቁት ጨዋታ ነው። አርሰናል ሁለተኛ ጨዋታውን ያደርጋል ዛሬ። የመጀመሪያ ጨዋታውንም እንዳደረገ እናስታውሳለን። ዛሬ ደግሞ ሁለተኛ ጨዋታውን በአውሮፓ ቻምፒየንስ ሊግ የሚያደርግ ነው የሚሆነው። ከፓሪስ ሳን ዠርሜን ጋር ነው ዛሬ ጨዋታው የሚደረገው። ጠንከር ያለ ፉክክር እንመለከታለን ተብሎ ይጠበቃል። ከጨዋታው ጋር በተያያዘ አሰልጣኝ ሚኬል አርቴታ እንዲሁ ደግሞ የፓሪስ ሳን ዠርሜኑን አሰልጣኝ ሉዊስ ኤንሪኬ ያነሷቸው ሀሳቦች አሉ። ከዛ በተጨማሪ የተወሰኑ ደግሞ ያልታሰቡ ውሳኔዎችም እንዳሉ ነው የሚታወቀው። ለምሳሌ ኦዝማን ዴምቤሌ ከዛሬው ጨዋታ ውጪ ነው። የፓሪስ ሳን ዠርሜን በጣም ወሳኙ ተጫዋች እንደሆነ ይታወቃል ኦዝማን ዴምቤሌ፣ ነገር ግን በዛሬው ጨዋታ ላይ አይኖርም። በዲሲፕሊን ምክንያት ሉዊስ ኤንሪኬ ከቡድኑ እንዳገለሉትና እንዲሁ ደግሞ በባለስልጣኖቹ ጭምር በነ ናስር አል ካላይፊ ጭምር እንግዲህ ይሁንታን እንዳገኘ ወይም ደግሞ እንደተፈቀደላቸው የሚያሳዩ አይነት ነገሮች ነው የተነሱት። ከኦዝማን ዴምቤሌ እና ከፓሪስ ሳን ዠርሜን ጋር በተያያዘ እናነሷለን። ዛሬ ግን የሚደረጉ ጨዋታዎችን እንጠቁማቸዋለን። ፓሪስ ሳን ዠርሜን እና አርሰናል የሚያደርጉትን ጨዋታ ግን በስፋት ወደ እናንተ ለማድረስ ሙከራዎችን የምናደርግ ነው የሚሆነው። በዛሬው ጨዋታ ላይ እነማን ይኖራሉ፣ እነማንስ በጉዳት ምክንያት ቡድኑን ማገልገል አይችሉም፣ በስፋት ከምናነሳቸው ጉዳዮች ናቸው። ቸልሲ፣ ሊቨርፑል ዛሬ በስፋት ከኛ ጋር ስትቆዩ የምትሰሟቸው ጉዳዮች ናቸው። መስከረም 21 ቀን 2017 ዓ.ም ዕለተ ማክሰኞ ላይ የተለያዩ ርዕሰ ጉዳዮችን የምናነሳ ነው የሚሆነው። ስለምታደምጡን፣ ስለምትከታተሉን ከልብ አድርገን ነው የምናመሰግነው። ፉአድ ባህሩ ነኝ ፕሮግራሙን እየመራው ከእናንተ ጋር ቆይታን የማደርገው። ሀሳብ አስተያየቶቻችሁን ጻፉልን። ይሄ ሁለተኛው የዩቲዩብ ቻናላችን አዲስ ስፖርት ልዩ ላይ ነው የምትገኙት። ቻናላችንን subscribe እያደረጋችሁ ቤተሰብ እንድትሆኑ እንጋብዛለን። ከመሸጋገሪያው ሙዚቃ በኋላ ተመልሰን እንመጣለን። አብራችሁኝ ቆዩ፣ የትም እንዳትሄዱ።
ተመለስን ውድ ቤተሰቦቻችን፣ ከአሰልጣኝ ኤሪክ ቴን ሃግ ጋር የተያዙ ጉዳዮችን በኋላ ላይ በስፋት እናነሳለን። ዛሬ የሚደረጉ ጨዋታዎችን ግን በጥቂቱ ለመግለጽ እንሞክርና የአርሰናልንና የፓሪስ ሰን ዠርሜንን ጨዋታ ወደ እናንተም ጥቂት ጥቆማዎችን አድርሰን በስፋት ወደምናነሳው የኤሪክ ቴን ሃግ ጉዳይ እናልፋለን። ዛሬ በአውሮፓ ቻምፒየንስ ሊግ 9 ያክል ጨዋታዎች ናቸው የሚደረጉት። አዲስ format እንደሆነ ይታወቃል። አዲስ format ከተጀመረ በኋላ እንግዲህ የመጀመሪያው ጨዋታ የዛሬ 2 ሳምንት አካባቢ መደረጉን እናስታውሳለን። በአውሮፓ ቻምፒየንስ ሊግ አዲሱ format ሁሉም በአንድ ምድብ እንደሚሆኑ ይታወቃል። አንድ ምድብ ላይ የሆኑና እንግዲህ በዛ ምድብ ላይ ያሉ ሁሉም ቡድኖች 36 አካባቢ ቡድኖች ናቸው በአንድ ምድብ የሚደለደሉት። ሁሉም ቡድኖች 8 8 ያክል ጨዋታዎች እንደሚደርሳቸው ይታወቃል። ከዛ በኋላ ሁሉም ቡድኖች ስምንቱን ጨዋታ ካደረጉ በኋላ ነው የሚወጣው የደረጃ ሰንጠረዥ ላይ 36ቱን ቡድኖች ባሉበት ምድብ ላይ ከ1 እስከ 8 ሆነው የሚያጠናቅቁ ቡድኖች ነጥባቸው ታይቶ ከሁሉም ማለት ነው ከ1 እስከ 8 ሆነው የሚያጠናቅቁ ቡድኖች በቀጥታ ወደ ቀጣዩ ዙር ማለፋቸውን ያረጋግጣሉ። ከዛ በኋላ ከዘጠነኛ እስከ 24ኛ ደረጃን ይዘው የሚያጠናቅቁ ቡድኖች ደግሞ እርስ በርሳቸው ጨዋታዎችን ያደርጉና እንግዲህ ወደ ያሸነፉት ቡድኖች ወደ ቀጣዩ ዙር ማለፋቸውን የሚያረጋግጡ ይሆናሉ። ከዛ 16ቱ ወደ ጥሎ ማለፉ ይሸጋግራሉ ማለት ነው። አዲሱ format በዛ መልኩ ነው እየተደረገ የሚገኘው። ስለዚህም የመጀመሪያ ጨዋታዎች መደረጋቸውን እናስታውሳለን። በመጀመሪያዎቹ ጨዋታዎች ደግሞ እንዲሁም አርሰናል የአቻ ውጤት ነበር እንዳስመዘገበ የምናስታውሰው። በአንጻሩ ፓሪስ ሳን ዠርሜን ድል ቀንቶታል በመጀመሪያው የአውሮፓ ቻምፒየንስ ሊግ ጨዋታው። አርሰናል ግን እንዲሁ አቻ በሆነ ውጤት ነበር ጨዋታውን ያጠናቀቀው። ከአታላንታ ጋር ያደረገው መርሃ ግብር እንደነበር እናስታውሳለን። ዛሬ ደግሞ ሁለተኛ ጨዋታውን ነው የሚያደርገው፣ ከፓሪስ ሳን ዠርሜን ጋር የሚያደርጉት መርሃ ግብር ይጠበቃል። በመጀመሪያው እንግዲህ በተደረገው ጨዋታ አንድ ነጥብ ማግኘታቸውን ተከትሎ አሁን ላይ አርሰናሎች ገና የመጀመሪያው ጨዋታን የተደረገው በእርግጥ 16ኛ ደረጃ ላይ ነው ግን በቻምፒየንስ ሊጉ በድልድሉ የተቀመጡት። ነገር ግን እንዳልኳችሁ ገና የመጀመሪያ ጨዋታ ነው። ዛሬ ምሽት 4 ሰዓት ደግሞ ከፓሪስ ሳን ዠርሜን ጋር በሜዳቸው ኤምሬትስ ስቴዲየም ላይ ጨዋታውን እንደሚያደርጉ ነው የሚጠበቀው። በርካቶች ይህንን ጨዋታም ለአርሰናል የማሸነፍ ቅድመ ግምት ሰጥተውታል። 52.84% ይህንን ጨዋታ አርሰናል ያሸንፋል ብለው በርካቶች ግምታቸውን ሰጥተዋል። በአንጻሩ ደግሞ ፓሪስ ሳን ዠርሜን ይህንን ጨዋታ የማሸነፍ እድሉ 23.77% ነው የሚሉ ግምቶች እየወጡ ይገኛሉ። 23.38% የሚሆኑት ደግሞ ጨዋታው በአቻ ውጤት ነው የሚያጠናቀቁት ሲሉ ነው ሀሳባቻቸውን እየሰጡ የሚገኙት። በተወዳጁ የእንግሊዝ ፕሪምየር ሊግ እየተሳተፈ የሚገኘው አርሰናል በዘንድሮ የውድድር ዓመት 14 ነጥቦችን ሰብስቦ በስድስት ጨዋታዎች ማግኘት ከሚገባው 18 ነጥቦች አራት ነጥቦችን ብቻ ጥሎ 14 ነጥቦችን ሰብስቦ ሶስተኛ ደረጃ ላይ ነው የተቀመጠው። ከሁለተኛው ማንቸስተር ሲቲ ጋር እኩል ነጥብ ነው ያላቸው። አንደኛ ደረጃ ከተቀመጠው ሊቨርፑል ደግሞ በአንድ ነጥብ ብቻ አንሶ ነው ሶስተኛ ደረጃ ላይ የተቀመጠው። በአንጻሩ በ French ሊግ ዋን የሚሳተፈው ፓሪስ ሳን ዠርመን በ French ሊግ ዋን አንደኛ ደረጃ ላይ ተቀምጧል። ከሞናኮ ጋር ተመሳሳይ 16 ነጥቦችን መሰብሰብ ችለዋል። ነገር ግን በግብ ክፍያ በልጦ አንደኛ ደረጃ ላይ የተቀመጠ ቡድን ነው ፓሪስ ሳን ዠርሜን። በዛሬው ጨዋታ ላይም በአርሰናል በኩል በጉዳት ምክንያት የማይሰለፉ በርከት ያሉ ተጫዋቾች እንዳሉ ነው እየተገለጸ የሚገኘው። ቶሚያሱ፣ ታኬሂሮ ቶሚያሱ በዛሬው ጨዋታ ላይ አይኖርም። እንዲሁ ደግሞ ኬራን ቲየርኒ በዛሬው ጨዋታ ላይ የመኖር እድሉ ጠባብ ነው። ሪካርዶ ካላፊዮሪ፣ ቤን ዋይት እነዚህ ሁለት ተጫዋቾች እንዲሁም ሚኬል ሜሪኖም እነዚህ በተለይ ሪካርዶ ካላፊዮሪ እና ሚኬል ሜሪኖ ትላንትና በነበረው ልምምድ ላይ ተሳትፎን አድርገዋል እና በዛሬው ጨዋታ ምናልባት የሆነ የጨዋታ ተሳትፎ ሊያደርጉ እንደሚችሉ ይታሰባል። ምናልባት ከተቀያሪ ወንበርም ተነስቶ ሚኬል ሜሪኖ እንኳን የዛሬው ጨዋታ ላይ የመኖር እድሉ በጣም ጠበብ ያለ ነው። ነገር ግን ትላንትና ልምምዶችን ሲያደርግ ተመልክተነዋል። ማርቲን ኦዴጋርድ፣ ኦሌክሳንደር ዚንቼንኮ እና ቤን ዋይት በዚህ ጨዋታ ላይ ላይኖሩ የሚችሉ ተጫዋቾች እንደሆኑ ነው ከአርሰናል በኩል እየተገለጸ የሚገኘው። ፕሬስኔል ኪምፔምቤ እንዲሁ ደግሞ ሉካስ ሄርናንዴዝ እና ጎንካሎ ራሞስ በፓሪስ ሳን ዠርሜን በኩል በዛሬው ጨዋታ ላይ ግልጋሎት የማይሰጡ ተጫዋቾች እንደሆኑ ነው እየተገለጸ የሚገኘው። አርሰናል ባለፉት ባደረጋቸው አምስት ጨዋታዎች ሁለቱን ጨዋታዎች አቻ ወጥቶ ሶስቱን ጨዋታዎች ማሸነፍ ችሏል። ከአታላንታ ጋር 0-0 እንዲሁ ደግሞ ከማንቸስተር ሲቲ ጋር 2-2 የተለያየባቸው ጨዋታዎች ናቸው አርሰናል ነጥብ ጥሎ የወጣባቸው ጨዋታዎች። በአንጻሩ ፓሪስ ሳን ዠርሜን ካለፉት አምስት ጨዋታዎች አንድ ጨዋታ ብቻ አቻ ወጥቶ ሌሎቹን ቀሪ አራት ጨዋታዎች ማሸነፍ ችሏል። ከሬምስ ጋር 1-1 በሆነ ውጤት ያጠናቀቀበት ጨዋታ ብቻ ነው ነጥብ ጥሎ የወጣበት። ይህንን እንግዲህ ጨዋታም በመሀል ዳኝነት የሚመሩት ቪችኒች የተባሉ ሰው እንደሆኑ ነው እየተገለጸም የሚገኘው። ስለዚህ ጨዋታ ምሽት 4 ሰዓት ላይ የሚደረግ መርሃ ግብር እንደሆነ ነው ዘገባዎች የሚጠቁሙት። ከዛ በተጨማሪ ግን ማንቸስተር ሲቲ ከስላቪያን ብራቲስላቫ ጋር ጨዋታውን ያደርጋል። ጠንከር ያሉ ጨዋታዎችን እንግለጽላችሁ ብዬ ነው።
ኢንተር ሚላን ከሬድ ስታር ቤልግሬድ ጋር ዛሬ የሚደረግ ጨዋታ ነው። ባየር ሌቨርኩሰን ከኤሲ ሚላን ጋር በባይ አሬና ጨዋታቸውን ያደርጋሉ። ባርሴሎና ከያንግ ቦይስ ጋር ነው ዛሬ መርሃ ግብሩን የሚያደርገው። ሌሎች ጨዋታዎችም አሉ፣ ነገር ግን እነዚህ ጠንከር ጠንከር ያሉ የሚባሉ ጨዋታዎች ናቸው። እነዚህ ጨዋታዎች በሙሉ የሚደረጉት ደግሞ ምሽት 4 ሰዓት ላይ የሚደረግ ነው የሚሆነው። ከአርሰናል ጉዳዮች ጋር ስናነሳ የጉዳት ጉዳዮች ናቸው አሁን ላይ በስፋት እየተነሱ የሚገኙት። ከዛሬው የፓሪስ ሰን ጀርሜን ጨዋታ አስቀድሞ ትናንትና ልምምድ ሰርተዋል የአርሰናል የቡድን አባላት። በትናንትናው ልምምድ ላይ ደግሞ የትከሻ ጉዳት ገጥሞት የነበረው ሚኬል ሜሪኖ በልምምድ መርሃ ግብሩ ላይ በደንብ ሲሳተፍ ተመልክተነዋል። ከዋናዎቹ ቡድን አባላት ጋር ማለት ነው። በደንብ ልምምዱን ሰርቷል። ስለዚህ ጥሩ ነገር ላይ እንደሚገኝና በቀጣዩ ጨዋታዎች ላይ ወደ ሜዳ እንደሚመለስ ነው የሚገለጸው። ሌሎቹ ግን እነ ሪካርዶ ካላፊዮሪ በሳምንቱ መጨረሻ ባደረጉት ጨዋታ በተለይ ከሌስተር ሲቲ ጋር በነበራቸው ጨዋታ ላይ ጉዳት ገጥሞት እንደነበረ እናስታውሳለን። Celebrate በሚያደርግበት ጊዜ ነው፣ ከየትኛውም ተጫዋች ጋር ግጭት ገጥሞት ሳይሆን ሊያንድሮ ትሮሳርድ ባስቆጠረው ጎል ላይ celebrate ሲያደርግ ነው የጉልበት ጉዳት ገጥሞት እንደነበር የተሰማው። እንዲሁም ከሜዳም ሲወጣ ደግሞ ጨዋታቸውን ጨርሰው እያነከሰ እንደነበር ተነግሯል። በዛሬው ጨዋታ ላይ ግን ሊኖር ይችላል፣ ምክንያቱም ትላንትና ልምምድ መስራቱን ነው የተመለከትነው። ሌላኛው ደግሞ እንዲሁ የቤን ዋይት ጉዳይ ነው። ቤን ዋይት ትላንትና ልምምድ እንዳልሰራም ተገልጿል። ስለዚህ በዛሬው ጨዋታ ላይ የመኖር እድሉ ጠበብ ያለ ይሆናል ተብሎ ይታሰባል። በዛ ቦታ ላይ ጁሪየን ቲምበርን ሊጠቀሙ እንደሚችሉ ይታመናል። ሪካርዶ ካላፊዮሪ በተለይ ጥሩ የሚሆን ከሆነ እሱን በግራ አሰልፎ ጁሪየን ቲምበርን በቀኝ ማሰለፍ የሚቻልበት እድሎች ይኖራሉ ተብሎ ነው የሚጠበቀው። በዛሬው ጨዋታ ላይ ከፓሪስ ሰን ዠርሜን በኩል አስደንጋጭ ውሳኔ ተብሎ የሚነሳው ጉዳይ የኦዝማን ዴምቤሌ ጉዳይ ነው። የተጫዋች ከስብስቡ መቀነሱን ነው እየሰማን የምንገኘው። የፓሪስ ሰን ዠርሜን ዋና አሰልጣኝ እንዲሁ ሉዊስ ኤንሪኬ እና ተጫዋቹ አንዳንድ ያላግባባቸው ነገሮች እንዳሉ እየተነገረው ነው የሚገኘው። ተጫዋቹ በእርግጥ ከዚህ በፊት በባርሴሎና በነበረበት ጊዜ እንዲሁም በቦሩሲያ ዶርትመንድ በነበረበት ጊዜ እንደዚህ አይነት ነገሮች ሲከሰቱበት እንደነበረ እናስታውሳለን። በተለይ በጣም የቪዲዮ game ኦችን፣ ይሄ PlayStation የምንለውን ነገር በጣም እንደሚወድና በጣም addicted እንደሆነ፣ በዛ እንዲሁ ሌሊቱ ሙሉ ሲጫወት ውሎ፣ ሲጫወት አምሽቶ፣ ሲጫወት አንግቶ ጠዋት ላይ ወደ training session በጊዜ እንደማይመጣም እነዚህ አይነት ነገሮች ሲነሱበት የነበረ ተጫዋች ነው። በባርሴሎናም በዶርትሙንድም በነበረበት ጊዜ። ይሄኛው አሁን ላይ በፓሪስ ሰን ዠርሜን የገጠመው የዲሲፕሊን ጉዳይ እስካሁን ይፋ የተደረገ ነገር የለም። ነገር ግን የፈረንሳይ መገናኛ ብዙኃን ሌኪፕ ጨምሮ ግን ተጫዋቹ የተቀነሰበት ምክንያት ዲሲፕሊን ጋር የተያዘ እንደሆነ ነው እየተገለጸ የሚገኘውና ሉዊስ ኤንሪኬ የሚሻለው ለቡድን የሚሻለውን ውሳኔ ወስኛለሁ ሲሉ የተናገሩትና ከፓሪስ ሰን ዠርሜን ባለስልጣናትም እንዲሁ ችግር የለውም የሚል አይነት ምላሽ እንደተሰጣቸው ወይም ይሁንታን እንዳገኙበት ጭምር ነው እየተገለጸ የሚገኘው። በሳምንቱ መጨረሻ ከሬንስን ባሸነፉበት ጨዋታ አለመግባባት ውስጥ ገብተው እንደነበር ነው ከአሰልጣኝ ሉዊስ ኤንሪኬ ጋር እየተገለጸ የሚገኘውና በዚህኛው ጨዋታ ግን የማይኖር እንደሆነ ነው ዘገባዎች የሚጠቁሙት። ነገር ግን ሌሎች በጣም ወሳኝ የሚባሉ ፓሪስ ሰን ዠርሜን ጥሩ ጥሩ ተጫዋቾች ግን እንዳሉት ይታወቃል። ስለዚህ ምሽት 4 ሰዓት ላይ የሚደረገው የፓሪስ ሰን ዠርሜን እና የአርሰናል ጨዋታ ትልቅ ፉክክር የሚኖረው ጨዋታ ይሆናል ተብሎ ነው የሚጠበቀው። የአሰልጣኝ ኤሪክ ቴንሃግን ጉዳይ ደግሞ በስፋት ለማንሳት እንሞክር። አሰልጣኝ ኤሪክ ቴንሃግ አሁን ላይ ሊሰናበት የሚችልበት እድል በጣም ከፍ እያለ መጥቷል percent ኡ። ምክንያቱም ባለፉት ጥቂት ጨዋታዎች ውጤቶችን ማምጣት አልቻለም። እንዲሁ ደግሞ የማንቸስተር ዩናይትድ ደጋፊዎችንም ለሁለት ከፍሎ እንደነበረ እናስታውሳለን። በ season ኡ መጀመሪያ እንኳን አሰልጣኝ ማንቸስተር ዩናይትዶች ሊቀይሩ በነበረበት ሰዓት ላይ የማንቸስተር ዩናይትድ ደጋፊዎች በሀገራችንም እንዲሁ ደግሞ እዛው እንግሊዝ ውስጥ የሚገኙ ደጋፊዎች ጭምር ለሁለት ተከፍለው እንደነበረ እናስታውሳለን። ግማሹ አሰልጣኝ ኤሪክ ቴንሃግ ቡድኑ ላይ አንድ ዓመት ቢያንስ መቆየት አለበት፣ የሚሰራውን ቡድን ማየት አለብን የሚሉ አይነት ነገሮችን ሲያነሱ እንደነበር እናስታውሳለን። አብዛኞቹ ግን ከቡድኑ እንዲሰናበት ፍላጎቱ ነበራቸው። ነገር ግን ማንቸስተር ዩናይትዶች አሰልጣኞችን ለመመልከት ሙከራ አደረገ ኢኒዮሶች። ነገር ግን የሚሆን አይነት ለማንቸስተር ዩናይትድ የሚመጠን አይነት አሰልጣኝን ማግኘት ስላልቻሉ የኮንትራት ማራዘሚያ ያደርገው አሰልጣኝ ኤሪክ ቴንሃግን እንዳስቀጠሉት ይታወሳል። አሰልጣኝ ኤሪክ ቴንሃግ ግን በዚህ የውድድር ዓመት ላይ የሚያሳዩት አቋም ለማንቸስተር ዩናይትድ ደጋፊዎች በጭራሽ የሚዋጥ አይነት አልሆነም። ወይም ማንቸስተር ዩናይትድን ከምናውቀው በጣም በተቃራኒ ነው እየተጓዘ የሚገኘው። በፕሪሚየር ሊጉ 12ኛ ደረጃ ላይ ነው አሁን ላይ የተቀመጠው። ስለዚህ ማንቸስተር ዩናይትድን የሚመጠን አይነት ውጤት እንዳልሆነ ይታወቃል። በእርግጥ ገና ጅማሬዎቹ ላይ ነው የሚገኘው፣ ነገር ግን አሁንም መሻሻሎችን የሚያሳይ አይነት ቡድን አይደለም ማንቸስተር ዩናይትድ። ስለዚህ አሰልጣኝ ኤሪክ ቴንሃግ የመሰናበት እጣ ፈንታቸው ከመቼውም ጊዜ በላይ አሁን እየጨመረ የተቀመጡበት ወንበር ጭምር እየተነቃነቀ ሊጥላቸው እንደሆነም ነው እየተገነዘብን የምንገኘውና ማንቸስተር ዩናይትዶች አሁን ላይ ይህንን አሰልጣኝ ቢያሰናብቱ 17.5 ሚሊዮን ፓውንድ ነው ለዚህ አሰልጣኝ ካሳ መክፈል የሚኖርባቸው። ይሄ ደግሞ በጣም ከፍተኛ ገንዘብ እንደሆነ ይታወቃል። ያንን ነገር ለማስቀረት ጥቂት ጊዜዎችን መታገስ እንዳለባቸው ያምናሉ የማንቸስተር ዩናይትድ ሰዎችና ኢኒዮሶች። ነገር ግን ማንቸስተር ዩናይትድ ደግሞ ከሳምንት ሳምንት ውጤት እያጣ ነው የሚገኘው አሁን ላይ። ከውጤቱ በተጨማሪ ደግሞ የሆነ ሳምንት ላይ ብልጭ የሚል ነገርን ይታይና ከዛ ደግሞ መልሶ የሚጠፋ አይነት ማንቸስተር ዩናይትድን ነው እየተመለከትን የምንገኘው። ስለዚህ ማንቸስተር ዩናይትድ ደጋፊዎች በዛኛው ሳምንት በጥሩ በነበረበት ሳምንት የሚያሳየውን performance ይዘው በቀጣዮቹ ጨዋታዎችም ያንን ነገር ሲጠብቁ ከዛ በተቃራኒ የሆነ ጨዋታን ይመለከታሉ። ከዛ በተቃራኒ የሆነን ውጤት ይገጥማቸዋል እና የዩናይትድ ደጋፊዎች አሁን ላይ የኤሪክ ቴንሃግ ጉዳይ የበቃላቸው ይመስላል። አሁን ሁለት ጨዋታዎች ብቻ እንደተሰጣቸው ነው ከኢኒዮስ ሰዎች እየተሰማ የሚገኘው። በቀጣዮቹ ሁለት ጨዋታዎች ላይ ማንቸስተር ዩናይትድ ትልቅ ለውጥን ማምጣት የማይችል ከሆነ አሰልጣኝ ኤሪክ ቴንሃግ የመሰናበት እጣ ፈንታቸው በጣም ከፍተኛ እንደሚሆን ይታመናል። ትናንትና የወጡ tabloid መጽሔቶች፣ በተለይ በእንግሊዝ ውስጥ የሚገኙ ሁሉም ሚዲያዎች ማለት ይቻላል፣ የፊት ገጻቸው ላይ የኤሪክ ቴንሃግ ስም ነበር። ኤሪክ ቴንሃግ ሊሰናበት ነው፣ ኤሪክ ቴንሃግ የመሰናበት እጣ ፈንታው ምናምን የሚሉ አይነት ርዕሶችን ያዘሉ የፊት ገጾችን ይዘው ነበር ትናንትና የወጡት። የእንግሊዝ ሚዲያዎች ደግሞ አንዴ ነገሮችን ከያዙ እስከ መጨረሻው ድረስ እንደሚታገሉ ይታወቃልና ማንቸስተር ዩናይትዶች በቀጣይ የአሰልጣኝ ኤሪክ ቴንሃግን እጣ ፈንታ ሊወስኑ የሚችሉባቸው ሁለት ጨዋታዎች ከፊታቸው ይጠብቃቸዋል። አንደኛው በዩሮፓ ሊግ የሚደረግ መርሃ ግብር ነው። ወደ ዶ ድራጋኦ አቅንቶ፣ ወደ ፖርቱጋል አቅንቶ በጣም ከባድ የሚባለው ተጋጣሚን ፖርቶን ነው የሚገጥሙት። እነዚህ ጨዋታ ላይ ውጤት ማምጣት ይጠበቅባቸዋል። ፖርቶን በመጀመሪያው ጨዋታ ተጫዋች በቀይ ካርድ ወጥቶባቸው መሸነፋቸውን እናስታውሳለን። በዩሮፓ ሊግ ባደረጉት መርሃ ግብር ማንቸስተር ዩናይትድ በአንጻሩ ከሆላንድ ከመጣው ትዌንቴ ጋር በሜዳው ኦልድትራፎርድ ጨዋታውን አድርጎ ነጥብ ተጋርቶ ነው መውጣት የቻለውና ያ ነገርም በጣም እንዳበሳጫቸው የማንቸስተር ዩናይትድ ደጋፊዎች ይታወቃል። ከዛ በተጨማሪ በሳምንቱ መጨረሻ ደግሞ በቶትንሃም ሆትስፐርስ በሜዳው የሚጫወተው ማንቸስተር ዩናይትድ በኦልድትራፎርድ ሲጫወት የነበረው ማንቸስተር ዩናይትድ በጭራሽ የሚመጣጠኑ ቡድን እስከማይመስሉ ድረስ ማንቸስተር ዩናይትድ አፈግፍጎ በሜዳው አፈግፍጎ ሲከላከል፣ 10 ተጫዋች እንኳን ሳይሆኑ በፊት፣ ብሩኖ እንኳን በቀይ ካርድ ሳይወጣ በፊት ማንቸስተር ዩናይትድ ኳሱን ለቶትንሃም ሆትስፐርሶች ለቆ ወደ ኋላ አፈግፍጎ የሚጫወት፣ counter ኦችን ለመጠቀም ሙከራዎችን ሲያደርግ የነበረ ቡድንን ነው በቶትንሃም ሆትስፐርስ ጨዋታ ላይ የተመለከትነውና ያ ደግሞ በጣም ጭራሹን ያበሳጫቸው ጉዳይ ሆኗል። የቀድሞ የማንቸስተር ዩናይትድ legend ኦችን ጭምር ማለት ነው። ስለዚህ ማንቸስተር ዩናይትዶች በዛ ጨዋታ ላይ የ3-0 ሽንፈት ገጥሟቸው ነው የወጡት። አብዛኞቹ የማንቸስተር ዩናይትድ superstar የምንላቸው ተጫዋቾች አሁን ላይ አሰልጣኝ ኤሪክ ቴንሃግ እንደሚሰናበት ልባቸው ያመነ ይመስላል። ትላንትና የወጡ ትልልቅ የእንግሊዝ ሚዲያዎችም ያንን ነገር ሲዘግቡት ነበር። አሰልጣኝ ኤሪክ ቴንሃግ እንደሚሰናበት ትልልቆቹ የማንቸስተር ዩናይትድ ተጫዋቾች ያምናሉ የሚሉ አይነት ሀሳቦችን የያዙ ርዕሶችን ተጠቅመው ሲያወጡ እንደነበር ተመልክተናል። በትላንትናው ዕለት በወጡ ነገሮች ማለት ነው። የተለያዩ ሰዎች አሁን ላይ ሀሳቦቻቸውን እየሰጡ ይገኛሉ። ኢኒዮሶች አሁን ላይ ውሳኔ መወሰን ያለባቸው ሰዓት ላይ እንደሚገኙ ነው ሳሙኤል ሉሃረስት እየዘገበ የሚገኘው። ከዛ በተጨማሪ ደግሞ ኤሪክ ቴንሃግ እስካሁንም ድረስ ቢሆን ምንም አይነት ፍራቻ እንደሌለ ወይም በማንቸስተር ዩናይትድ ያለው ቆይታ በዚህ በጥቂት ጊዜያቶች ውስጥ ይጠናቀቃል ብሎ እንደማያምን፣ እሰናበታለሁ ብሎም እንደማያስብ ጭምር ነው እየተገለጸ የሚገኘው። ነገር ግን የማንቸስተር ዩናይትድ የቦርድ አባላት በቶተንሃሙ ጨዋታ ላይ ሽንፈት መግጠሙን ተከትሎ ጥቂት ጊዜያቶችን፣ ቢያንስ ሁለት ጨዋታዎችን ሊታገሱት እንደሚችሉ ነው እየተገለጸ የሚገኘው። ትልልቅ የሚባሉ legend ኦች፣ የቀድሞ የማንቸስተር ዩናይትድ legend ኦች እነ ፖል ስኮልስ፣ እነ ጋሪ ኔቪል፣ እነ ሮይ ኪን ጭምር ሀሳቦቻቸውን ሲሰጡ በጭራሽ ማንቸስተር ዩናይትድ በአሰልጣኝ ኤሪክ ቴንሃግ መሰልጠን የሌለበት ቡድን ነው፣ ወደፊት ሳይሆን ወደ ኋላ እየተጓዘ ነው የሚል አይነት ሀሳቦችን እያንጸባረቁ ነው የሚገኙት። የቀድሞ እንግዲህ ተጫዋቾች፣ የማንቸስተር ዩናይትድ ተጫዋቾች አሁን ላይ በ pundit ነት ወይም በተንታኝነት እየሰሩ ነው የሚገኙት። አሰልጣኝ ኤሪክ ቴንሃግ የሚሰናበቱ ከሆነ በቀጣይ ማንቸስተር ዩናይትድን ማን ነው የሚረከበው የሚለው ደግሞ ሌላኛው ትልቁ ጥያቄ ነው የሚሆነው። ምክንያቱም አሰልጣኝ ሰር አሌክሳንደር ቻፕማን ፈርጉሰን ቡድኑን ከለቀቁ በኋላ የተለያዩ በርከት ያሉ አሰልጣኞች መጥተዋል። ዳቪድ ሞይስ መጥቷል፣ ሉዊ ቫን ሃል መጥቷል፣ ዦዜ ሞሪኒዮ መጥቷል። ሌሎችም አሰልጣኞች በቅርብ ጊዜና ኦሌ ጉናር ሶልሻየር ጭምር እንዲሁ ማንቸስተር ዩናይትድ ቤት ተመልክተናቸዋል። አሰልጣኝ ኤሪክ ቴንሃግን ጨምሮ እና ራልፍ ራንግኒክ በጊዜያዊነት ቢሆንም እነዚህ አሰልጣኞች በሙሉ ግን ከመቀየር በዘለለ ይሄ ነው የምንለው አይነት ነገርን ማሳካት አልቻሉም ወይም ማንቸስተር ዩናይትድ የሚፈልግበት ደረጃ ላይ ማድረስ አልቻሉም። የቀድሞውን የማንቸስተር ዩናይትድ ዝናን አሁን ላይ ማምጣት አልቻሉም። የቀድሞ የማንቸስተር ዩናይትድን ክብርም መመለስ አልቻሉም። አሁን ላይ በኦልድትራፎርድ የትኛውን ቡድን ሲመጣም እንደ ድሮ ማንቸስተር ዩናይትድ የሚፈራ ቡድን የለም። ወይም ደግሞ በኦልድትራፎርድ ሲመጡ ደፋር ሆነው ኳሱን ይዘው ለመጫወት እንኳን የሚመጡ ቡድኖችን እየተመለከትን ነው። ቶተንሃም ሆትስፐርስ፣ ማንቸስተር ዩናይትድ ያኔ በአሰልጣኝ ሰር አሌክሳንደር ቻፕማን ፈርጉሰን ጊዜ በፍጹም እንደዚህ ተዳፍሮ ኳስን ተቆጣጥሮ የሚጫወት ቡድን አልነበረም።
ኦልድትራፎርድ። አሁን ላይ ግን ያ ማንቸስተር ዩናይትድ የለምና የተለያዩ ቡድኖች ኦልድትራፎርድ ሲመጡ ጨዋታን ተቆጣጥረው ለመጫወት ለማሸነፍ ጭምር የሚገቡበት አጋጣሚዎችን እየተመለከትን እንገኛለን። ትንንሽ የምንላቸው ቡድኖች ጭምር ማንቸስተር ዩናይትድን በኦልድትራፎርድ ጭምር እያሸነፉ ይገኛሉና እነዛ ነገሮች እንዳይከሰቱ በቀጣይ የትኞቹ አሰልጣኞች ናቸው መምጣት ያለባቸው የሚለውን ጉዳይ በደንብ አጣርተው ለማምጣት ሙከራዎችን እያደረጉ ነው የሚገኙት። አሁንም ቢሆን የማንቸስተር ዩናይትድ ደጋፊዎች እንዲሁ የማንቸስተር ዩናይትድ በጣም legend ኦች የምንላቸው ሰዎች እንዲመጡ ከማይፈልጓቸው ስሞች መካከል የቀድሞ የእንግሊዝ ብሔራዊ ቡድን አሰልጣኝ የነበረው ጋሬት ሳውዝጌት አሁንም ስሙ እየተነሳ ነው የሚገኘው። የአሰልጣኝ ኤሪክ ቴን ሃግ ስንብት ይቃረባል በተባለበት በዚህ ሰዓት እንኳን ጋሬት ሳውዝጌት ከማንቸስተር ዩናይትድ ጋር ስሙ እየተያዘ ነው የሚገኘው። ከእንግሊዝ ብሔራዊ ቡድን ውጪ ያን ያክል የማሰልጠን ትልቅ CV ያለው አሰልጣኝ አይደለም ጋሬት ሳውዝጌት። ነገር ግን በኢኒዮስ አንዳንድ ሰዎች በጣም የሚወደድ አይነት ስም እንደሆነ ይገለጻል። በእርግጥ ትልልቅ የእንግሊዝ ሚዲያዎች እነዚህን ነገሮች ቢያወጡም በጣም የሚታመን መረጃ ነው ብሎ ማንሳት አይቻልም። ማንቸስተር ዩናይትድ አሁን ላይ ከዛ አሰልጣኝ የተሻለ በጣም ትልቅ አሰልጣኝ እንደሚያስፈልግ ይታወቃል። በርከት ያሉ ስሞች እየተነሱ ነው። የኢንተር ሚላን አሰልጣኝ ሲሞኔ ኢንዛጊ ትላንትና ስማቸው ተነስቷል። ሌሎች አሰልጣኞች እነ ኤዲ ሃው፣ እነ ግራሃም ፖተር እንዲሁ ስማቸው እየተነሳ ነው። ሩበን አሞሪም ከስፖርቲንግ ሊዝበን እንዲሁ ስማቸው የሚነሱ ናቸው። የጀርመን ብሔራዊ ቡድን አሰልጣኝ የሆኑት ጁሊያን ናግልስማን አሁንም ስማቸው መነሳታቸውን የቀጠሉ አሰልጣኞች ናቸው። በርከት ያሉ አሰልጣኞች ስማቸው መነሳታቸው አይቀርም። ምክንያቱም ክፍት ቦታ ስለሆነ ምናልባት አሰልጣኝ ኤሪክ ቴንሃግ የሚሰናበቱ ከሆነ ነው ይህንን እያነሳን የምንገኘው። አሰልጣኝ ኤሪክ ቴንሃግ የሚሰናበቱ ከሆነ እንግዲህ ቦታው ክፍት ይሆናል። ስለዚህም በርከት ያሉ አሰልጣኞች የተለያዩ ሚዲያዎች የተለያዩ አሰልጣኞችን ከማንቸስተር ዩናይትድ ጋር ማገናኘታቸው አይቀሬ ነው የሚሆነው። ስለዚህ ያንን ነገር ነው ታሳቢ ማድረግ የሚቻለው። በቀጣይ ግን ማንቸስተር ዩናይትድ ቀጣዮቹ ሁለት ጨዋታዎች ለአሰልጣኝ ኤሪክ ቴንሃግ በጣም ወሳኝ እንደሆኑ ይታመናል። ቀጣይ ከፖርቶ ጋር በዶ ድራጋኦ የሚያደርጉት ጨዋታና እንዲሁ ደግሞ በሳምንቱ መጨረሻ በቪላ ፓርክ ከኡናይ ኤሚሪ አስተን ቪላ ጋር የሚያደርጓቸው ጨዋታዎች በጣም በጉጉት የሚጠበቁ ጨዋታዎች ናቸው። ከነዛ ጨዋታዎች በኋላ ውሳኔዎች ይወሰናሉ ተብሎ ነው የሚጠበቀው። ትላንትና በኤዥያን ቻምፒየንስ ሊግ አንድ የተደረገ መርሃ ግብር ነበር። ክሪስቲያኖ ሮናልዶ አሁንም ጎል ማስቆጠሩን የቀጠለበትን ጨዋታ ነው ትላንትና ያሳየው። ትላንትና ጨዋታው አድርጓል። ክሪስቲያኖ ሮናልዶም ትላንትና ጎል ማስቆጠር ችሏል። እንዲሁ ቡድኑ 2-1 በሆነ ውጤት ነው በኤዥያን ቻምፒየንስ ሊግ ትላንትና ማሸነፍ የቻሉትና ክሪስቲያኖ ሮናልዶ በጨዋታው ላይ የጨዋታው ኮከብ ጭምር የተባለበትን እንቅስቃሴ ጭምር ነው ያስመለከተው። ከዛ በተጨማሪ ግን ጨዋታው የነበረው ከአል ራያን ጋር ነበር፣ ከኳታር ቡድን ጋር ነው። ሳዲዮ ማኔ በ45ኛው ደቂቃ፣ ክሪስቲያኖ ሮናልዶ በ76ኛው ደቂቃ ባስቆጠሯቸው ሁለት ጎሎች 2-1 በሆነ ውጤት አሸንፏል። አልናስር አዲሱ አሰልጣኝ ጭምር ትላንትና እንግዲህ ድል ማድረግ የቻሉበትን ባደረጓቸው ያለፉት አራት ጨዋታዎች ሉዊስ ካስትሮን ካሰናበቱ በኋላ እንግዲህ ያደረጓቸውን አራት ጨዋታዎች ሁሉንም ማሸነፍ የቻሉበትን ውጤት ነው ማስመዝገብ የቻሉ። ትላንትና 904ኛ ግቡን በእግር ኳስ ሕይወቱ ማስቆጠር ችሏል። ከ39 ዓመቱ በኋላ 37 ጨዋታዎችን አድርጎ 36 ጎሎችን ማስቆጠር የቻለ ተጫዋች ነው ክሪስቲያኖ ሮናልዶ። እጅግ አስደናቂ ቁጥሮችን እያስመዘገበ ነው የሚገኘው። በ2024 ብቻ 37 ጨዋታዎችን አድርጎ 31 ግቦችን አስቆጥሯል። 39 ዓመቱ ላይ የሚገኝ ተጫዋች ነው ክሪስቲያኖ ሮናልዶ። አባቴም አሁን የደረስኩበት ስኬትንና ሕይወትን ማየት ባለመቻሉ በጣም አዝኛለሁ ብሏል። ትላንትና የክሪስቲያኖ ሮናልዶ አባት የልደት ቀን እንደነበር ይታወቃል። ትላንትና በልደቱ ቀን ጎል አስቆጥሮለታል። ሮናልዶ ከ20 እና 30 ባለው እድሜ ውስጥ ያስቆጠረው ጎል በላይ 30 ዓመቱ ከያዘ በኋላ ያስቆጠራቸው ጎሎች ይበልጣሉ። በ20ዎቹ እድሜዎች ወይም 20፣ 21 እያሉ እስከ 29 ድረስ በነበረው እድሜው ላይ በ440 ጎሎችን ነው ማስቆጠር የቻለው በ596 ጨዋታዎች። ነገር ግን ትላንትና አሁን 39ኛ ዓመቱ ላይ ይገኛል። እድሜው 30 ከሆነ በኋላ ግን 441 ጎሎችን ያስቆጠረው በ523 ጨዋታዎች ነው። ከእድሜዎቹ 20 ላይ ከነበሩበት ጨዋታዎች ያነሰ ጨዋታን አድርጎ ነው የበዛ ጎሎችን ማስቆጠር የቻለውና እጅግ አስደናቂ ሪከርዶች ነው ክሪስቲያኖ ሮናልዶ እያስመለከተን የሚገኘው። ትላንትናም እንዲሁ አንድ ጎል ማስቆጠር የቻለ ተጫዋችም ሆኗል። ውድ ቤተሰቦቻችን ስላደመጣችሁን ከልብ አድርገን ነው የምናመሰግነው። ሀሳብ አስተያየቶቻችሁን ልታጋሩን ትችላላችሁ። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር ቆየሁኝ። የዕለተ ማክሰኞ የመስከረም 21 ቀን 2017 የነበረው ፕሮግራማችንን በዚሁ ነው ምንቋጨው። ስላደመጣችሁኝ ከልብ አድርጌ አመሰግናችኋለሁ። እወዳችኋለሁ። ነገ በሚኖረን ፕሮግራማችን ደግሞ ተመልሰን እንገናኛለን። መልካም የስራ ጊዜ እንዲሆንላችሁ ግን በአክብሮት ነው የምመኘው።